ብጣዕሚ እኮ እዩ ዝገርም። ኦኬ፣ ሰላም ሰላም፣ ጤና ይስጥልኝ ሁላችሁም። ሰላም ንኩልኹም በብዘለኹሞ። እስኪ ሁላችሁም ይህንን ነገር ብዙ ሰው መስማት ስላለበት፣ ሁሉም ኢትዮጵያዊ ማለት ነው፣ ሼር ሼር በማድረግ ትተባበሩኝ ዘንድ እጠይቃችኋለሁ ማለት ነው ከይቅርታ ጋር። ኩልኹም ሼር ግበርዎ። ገባ ገባም በሉ። በእርግጥ ሰዓት እላፊ ነው የገባሁት። 1 ሰዓት ከምናምን ነው ያለው። 1 ሰዓት ተኩል ነው ከሌሊቱ። እስኪ ገባ ገባ በሉ፣ ገባ ገባ በሉ። ሰላም ሁላችሁም፣ እንኳን ደህና መጣችሁ። ሰላም ብያለው። በያላችሁበት ሁሉ ሰላም፣ ፍቅር፣ ስኬት፣ መትረፍረፍ ለእናንተ ይሁን። ወል ዛሬ የመጣሁበት ይህንን ንግግሬ ለሁሉም ኢትዮጵያዊ የሚመለከት ጉዳይ ነው። በተለያየ ሰዓት የአፋልጉኝ ማስታወቂያ ትልኩልኛላችሁ። ከዛ አዲስ የሌብነት ስራ ስለተጀመረ ነው፣ ማስጠንቀቂያ ነው ለሁላችሁም ማለት ነው። እናቴ ጠፋችብኝ፣ ወንድሜ በባህር መጥቶ መንገድ ላይ ቀረ ምናምን እያላችሁ በተለያየ ጊዜ አፋልጉኝ ማስታወቂያ ትልኩልኛላችሁ ወደ እኔ ማለት ነው። ከዛ በኋላ ምን ያደርጋሉ መሰላችሁ? ሰዎች ቁጥራችሁን ስለሚለቀቅ እዚህ ቁጥራችሁ ያያችሁት ወይም ልጅ እህቴን ያያችሁ ወይም ወንድሜን ያያችሁ ወይም አባቴን ያያችሁ፣ እናቴን ያያችሁ በዚህ ቁጥር ደውላችሁ አሳውቅኝ ብላችሁ ፖስት ነው የምታደርጉት አይደለ? ፖስት ሲደረግ ቁጥራችሁ ታስቀምጣላችሁ። በዛ ቁጥር ደውሎ ምን ይሏችኋል መሰላችሁ? እህትሽ የጠፋችሁ ብዙ ጊዜ ከሆነ እህትሽ በአረብ ተጠልፋ አረብ ቤት ነው ያለችው፣ እንደ ባሪያ እየገዟት ነው አረቦች። እኛ አይተናታል፣ ያለችበት እንደዚህ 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 አይነት ቦታ ነው ምናምን ይሉሻል ማለት ነው፣ ደውለው ማለት ነው። አንቺ ደግሞ እውነት ይመስልሽና ተንሰፍስፈሽ የእህትሽን ድምፅ ለመስማት ወይም የወንድምሽን ድምፅ ለመስማት በጣም ትጓጉያለሽ። የእህትሽን ድምፅ ወይም የወንድምሽን ድምፅ መስማት ትፈልጊያለሽ ይላሉ። አዎ ትያለሽ አይደለ? ከዛ በኋላ ምን ያደርጋሉ መሰለሽ? 6000፣ 7000 ወይም 10,000 ሪያል ላክና እናሰማሻለን፣ ካልሆነ ግን የወንድምሽን ድምፅ አትሰሚም ይሉሻል። ተመልከቱ። ባለፈው የሆኑ ልጆች ደቂ ራያ ዓዘቦ ማለት ደቂ መኾኒ፣ I think ደቂ መኾኒ መስለኒ፣ የመኾኒ ልጆች ናቸው፣ የራያ ዓዘቦ ልጆች ማለት ነው። እንደዚሁ 6000 ሪያል ላኩ ማለት ነው። የሚገርማችሁ ነገር እንደዚህ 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 ብለውን እኮ አረብ ቤት ናት ያለች ብለውን 6000 ማን ላኩላቸው አላችሁ እንዴ? እንዴት ትልካላችሁ? ዝም ብላችሁ ገንዘብ 6000 ያክል ሪያል እንዴት አውጥታችሁ ትልካላችሁ? አረብ ቤት ናት ያለችው፣ አረብ ቤት ተሽጣ ነው ያለችው ስላሉን እውነት መስሎን እንዴት እንደዛ ትላላችሁ? ለምን እኔን አላናገራችሁኝም? ብሬክስ እንደዚህ እንደዚህ አይነት ወሬ እኮ ሰምተናል ብላችሁ ለምን አልጠየቃችሁኝም? እንዴት ዝም ብላችሁ 6000 ያክል ሪያል ትልካላችሁ? ከዛ በኋላ ልጆቹ ኦልሬዲ ስልካቸውን አጠፉ ማለት ነው። ተመልከቱ እንግዲህ፣ አትሸወዱ ፕሊዝ፣ ከራሳችን ጋር እንሁን። እንደዚህ አይነት አዲስ ሌብነት ደግሞ ተጀምሯል። በጣም የሚገርማችሁ ነገር በፍጹም ያልተነቃበት ማለት ነው። አምስት ስድስት ልጆች እንደዚህ አይነት ነገር ደውለውልኛል፣ ነግረውኛል። ከአሁን በፊት ማለት ነው። በዚህ ሳምንት ውስጥ፣ በዚህ 2 ሳምንት ውስጥ እንደዚህ አይነት ነገሮች እንደ ብሬክስ እንደዚህ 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 ብለን እኮ ደውለው እኮ እንደዚህ እንደዚህ አሉን። ይህን ያክል ሺህ ብር ትከፍያለሽ ወይ? ወንድምሽ ያለ እህትሽ አለች፣ በአረብ ቤት ተይዛለች፣ ወይም ደግሞ በደላላ እጅ ነው ያለው፣ ታስሮ ነው ያለው። ስለዚህ ይህን ያክል ብር ከከፈልሽ ወይም ከከፈልክ የወንድምህን ድምፅ እናሰማሃለን ወይም እናሳይሃለን በቪዲዮ ይላሉ። ምስኪን ደግሞ ቤተሰቡ ልጁን፣ እናቱን፣ አባቱን ያጣ ሰው ደግሞ ያው ልቡ ተጎድቶ ስላለ ለማየት ስለሚጓጓ ምንም ባለጌ ሰዎች አይመስለውም። አውጥቶ ብሩን ዝርግፍ አድርጎ ይልካል። የራሳችሁ ቤተሰብ የሆነ ሰው ድምፁን ካልሰማችሁት ወይም ደግሞ በቪዲዮ ካላያችሁት በፍጹም ገንዘብ አትላኩ። ብታዩትም ራሱ ገንዘብ መላክ የለባችሁም። ስለዚህ ፕሊስ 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 ተጠንቀቁ። ይሄ ማንም ያልነቃበት አዲስ ሌብነት ደግሞ ተጀምሯል። ማንም ያልነቃበት ማለት ነው። ማንም ይደውልላችኋል። እህትሽ እዚህ እዚህ አለች፣ በእርግጠኝነት አለች ብለው ሎኬሽን ራሱ ይልኩልሻል፣ የዛ ቦታ ማለት ነው። እህትሽን ሳያሳዩሽ ማለት ነው። ተመልከቱ እንግዲህ አሁን እነዚህ ልጆች 6000 ሪያል ተበልተዋል፣ ባለፈው ማለት ነው። በጣም የሚገርመው ነገር እንዲህ አይነት እኛ ራሳችን በራሳችን ኢትዮጵያውያን ምን አይነት ዘመን ላይ እንደደረስን በጣም ነው የሚያሳዝነው። አሳፋሪ የሆነ ትውልድ ማለት ነው። በሰው ሀገር ላይ በስደት ላይ እርስ በራሱ መተባበር ሲገባው ሰዎች እንዴት አድርጎ መቀፈል እንዳለበትና ሰዎች እንዴት አድርጎ ማጭበርበር እንዳለበት፣ ከሰዎች እንዴት አድርጎ የሐራም ገንዘብ ማግኘት እንዳለበት ሲያሰላስልና ሲያልም ይውላል። ፕሮግራም ያወጣል። ሰዎችን እንዴት አድርጌ ወጥመድ ውስጥ አስገብቼ ገንዘብ ልቀበላቸው ብሎ ፕሮግራም ሲያወጣ ይውላል። በጣም የሚያሳዝን ዘመን ላይ ነው የደረስነው። በዚህ ስትል በዚህ አንድ ችግር ስትቀርፍ ሌላ ችግር ይመጣል። ሌላ ችግር ስትቀርፍ ደግሞ አዲስ አዲስ ሌብነት ይፈጠራል። ነገር ግን እነዚህ ባለጌዎችና ወረበላዎች እያንዳንዱ እንደዚህ እግር እግራቸውን እየተከተልን ሌብነታቸውን በአደባባይ ነው የምናወጣው። ምንም የሚደርሰኝን ነገር ሁሉ፣ የሚላክልኝን ነገር ሁሉ ባለጌ ድርጊታቸውና አስነዋሪ ስራቸውን በሚዲያ ላይ ዝርግፍ አደርገዋለሁ። ያኔ አደብ ይኖራቸዋል። ለነገሩ እንደዚህ ቢባሉም ሌላ የሌብነት ዘዴ ደግሞ ሊያመጡ ይችላሉ። ስለዚህ ይህንን ድምፅ የምትሰሙ ኢትዮጵያውያን ተጠንቀቁ። ለሌሎች እህት ወንድሞች እንደዚህ እንዳይበሉ፣ ደማቸውን ተፍተው በአረብ ቤት ሽንት ቤት እየጠረጉ የሚሰሩትን ገንዘብ እህታቸው ጠፍታ እናታቸው ጠፍታ በዚሁ አረብ ሀገር ላይ እናታቸውን የሚያገኙ ወይም እህታቸውን የሚያገኙ እየመሰላቸው አውጥተው ይሄን ያክል ገንዘብ እንዳይልኩ እንዳይዘረግፉ ለሌሎችም እንዲደርስ ሼር አድርጉ። በጣም አሳፋሪ ዘመን፣ አሳፋሪ ትውልድ ነው ያለነው። የእውነት በጣም ነው የሚያሳምመው። ሰው እንዴት አድርጌ ሰርቼ፣ እንዴት አድርጌ ፈጣሪ በሰጠኝ ጉልበት ሰርቼ እቀየራለሁ፣ እንዴት አድርጌ እንጀራ ማግኘት እችላለሁ ብሎ ወደ ፈጣሪውን እየለመነ ጥሩ ነገር ማሰብ ሲገባው የሰዎችን ገንዘብ፣ ሰዎች ደማቸውን ተፍተው ያገኙትን ገንዘብ እንዴት አድርጌ መንጠቅ አለብኝ ብሎ የሚያስብ ድንጋይ ራስ የሆነ ትውልድ ማለት ነው። እንደዚህ የሚያስቡ ሰዎች የእውነት በጣም እኮ ነው የሚያሳዝነው። ከዚህ በላይ እስኪ ምንም የሚያሳፍር ነገር እስኪ አለ? ሰው ጥሩ ነገር ሲያልም ይውላል፣ ጥሩ ነገር ሲሰራ ይውላል እንጂ እንዴት የራሱን ዜጋ የእናቱ ልጅ የኢትዮጵያ ልጅ ለማጭበርበር እንደዚህ አይነት ፕሮግራም ሲያልምና እንደዚህ አይነት የሌብነት ሲስተም ሲያቅድ ይውላል? የእውነት በጣም ነው የሚያሳዝነው። ኩልኹም ተጠንቀቁ። አማርኛ የማትሰሙ ካላችሁም በትግርኛ እነግራችኋለሁ። ኦሮምኛ እንኳን አልችልም። ያው ሌሎች ሌሎች ቋንቋዎችም አሉ። ግን ብዙ ልጆች እነዛ አሁን የተበሉት 6000 ሪያል ተበሉ ያልኳችሁ ሰዎች በትግርኛ ነው የሚናገሩኝ፣ የነገሩኝም በዛ ስለሆነ ብዙ ሚስኪን አለ። በተለይ እኛ አካባቢ የራያ ህዝብ ምንም የማያውቀው ነገር አለና ኩልኹም ትጠንቀቁ። ሓወይ ጠፍኡኒ፣ ሓፍተይ ጠፍኣትኒ፣ ኣደይ ጠፍኣትኒ፣ ኣየይ ጠፍኡኒ ኹም ዳብ ኣነ ትልእኹ ኣለኹም ለይ ዝኾነ ቪድዮታት ማለት እዩ። ኣነ ብዩቲዩብ ብፌስቡክ ትለቅቕ ኣለኹዎ ብድለቐቕዎ ቁፅርኹም ላኡ እኖ እንድሕር ኣግንኹሞ ወይ ድረእኹሞ ድሰምዕኹሞ ነገር ተሃልዩ፣ ብዚ ቁፅሪ ዝደውል ናብኹም ኣብኡ ከፍት ኣብለኹም ቁፅርኻትኩም ሓቀ ዶ? ካብኡ እንታይ ይብልኹም እዮም ኣጭበርበርቲ ደላላታት ማለት እዩ። ቁፅርኹም ሕዞም ሓውኺ ኣብ ሃምዛ ሃምዛ ዓይነት ነገር፣ ሓፍትኺ ኣብ ሃምዛ ሃምዛ ዓይነት ነገር ብዓረብ ትጠልፋ እንሃ 6,000 ሪያል ወይ 10,000 ሪያል ለኣኽዋ ንሓፍትኺ ድምፂ ወይ ናደኺ ድምፂ ናስምዐኪ ኤና ውሎም ሓሽዮም ማለት እዩ። ምንም ነገር ደየለ ብሕሸት ማለት እዩ። እስኻትኩም ግን ትሸውድኹም ሓቂ መስልኩም ሸዓው ዳደኹም ታግንዩ ወይ ድሓውኹም ታግንዩ እንዲ ዓመት ድሰኣንኩም ሓፍትኹም ታግንዩ መስልኩም እዚ ኩላይ ቁርሺ ወስድኩም ዝርግፍ ታብሎ ወይም ትሕውሎ ኣለቀ። ካብኣ ድሕራ ስልክ ዓጽዮም ኣብዛ ገበት ኣብዛ ነጠበት ትረድካትኩም ዶ? ሁላችሁም ተረዱኝ እባካችሁ የሀገሬ ልጆች። በዚህ በኩል ይሄ አዲስ የተጀመረ የሌብነት ሲስተም ነው። እንደዚህ አይነት ነገሮችን ስትሰሙና ስታዩ ደግሞ መረጃዎችን አቀብሉን። እኛ በሚዲያው እየወጣ እንደዚህ እናጋልጣቸዋለን። ዝም አንልም። ለምን ዝም እንላለን? ሰው ደም ተፍቶ እኮ ነው የሚሰራው። አረብ ሀገር ያለው ሰው እንዴት እንዴ ብሩ ከየት የሚያመጣው ነው የሚመስላቸው? እኔ እኮ በጣም የሚገርመኝ ነገር ወንዱም በከተማ ላይ ሆኖ በተለያየ ሸሪካ የኮንትራት ስራ እየሰራ ደሙን እየተፋ ሲሚንቶ እየተሸከመ ነው የሚያገኘው። ገጠር የሚሰራውም በእረኝነት በግ እየጠበቀ ግመል እየጠበቀ በሐሩር በፀሐይ በበረሃ በሰሃራ ላይ ነው ገንዘቡ የሚያመጣው። ሴቷም አረብ ቤት ሆና የአረብ ሽንት ቤት እየጠረገች ደሟን እየተፋች ነው የሰው ገንዘብ የምታገኘው። እንደው እነዚህ ሰዎች ግን ገንዘቡ ከየት የሚገኝ እየመሰላቸው ነው? ነገ ከነገ ወዲያ ፈጣሪ ምን ሲለኛል፣ ምን ያደርገኛል፣ መጨረሻ ምን ይሆናል ብሎ ማሰብ ቀረ በቃ።
እውነት በጣም ያሳዝናል። በጣም የመጨረሻ ዘመን ላይ ነው የደረስነው እና ለማንኛውም ውድና የተከበራችሁ እህት ወንድሞቼ፣ በተለያየ ዓለም ላይ የምትኖሩ ይህንን መረጃ አጋልጡ ላለሁ አመሰግናለሁ። በእርግጥ ሰዓት እላፊ ነው የገባሁት፣ ግን ይህን ንግግር በቂ ነው። እናንተ ለሌሎች እንዲሰሙ share ካደረጋችሁትም በቂ ነው። አመሰግናለሁ። መልካም ጊዜ ይሁንላችሁ።